ሰላም ሰላም የማማ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ዛሬ የሁላችንም ትዝታ የሆነውን በቆሎ እንቀቅላለን። ክረምት ነው። ዛሬ እንዴት እንደሚቀቀል አሳያችሁ ሳይሆን እስቲ አብረን እንቀቅል በሚለው ነው። ክረምት ገብቷል። በቆሎ እየቀቀልን ነው። ስለዚህ አብረን እንቀቅል። ሶስት በቆሎዬን እንደዚህ አድርጌ ሸለቅቅና አጥበዋለሁ። እንዲሁ ቀቅሎ ብቻ መጠቀም ሳይሆን ከገበታ ቅቤ ከቁንዶ በርበሬ ጋር አንድ ላይ ቀብታችሁ ብትበሉት ደግሞ እንደሱም አሪፍ ነው። አሁን እኛም እዚህም እየሞከርነው ነው። በጣም ነው የሚጣፍጠው። እንደዛ ትንሽ ሎሚ አድርጋችሁ ቀላቅላችሁ ቀብቶ መብላት ወይም ስትቀቅሉት ፈልፍሎ መቀቀል፣ ከዛ ያልኳችሁን ውህድ ማድረግ፣ እንደዛም አድርጎ በጣም ነው የሚጣፍጠው። ስለዚህ በቆሏችንን ካጠበን በኋላ ውስጡ ያለውን ንጹህን ደግሞ መሸፈኛውንም አጥቤዋለሁ ከላይ ስለምሸፍነው። ከዛ እንደዚህ የፈላ ውሃ ውስጥ ከተውና አንድ ሾርባ ማንኪያ ጨው፣ ከዛ ያጠብኩትን የውስጡን ገለባውን ንጹሁን ሽፍን አደርገዋለሁ ቶሎ እንዲበስል ስለሚያግዘው እፍን አድርጎ ስለሚይዘው ቶሎ ይበስላል። እንደዛ ሲሆን ከዛ 30ም 40ም ደቂቃ እንደ በቆሎ አይነት ይበስላል። እንደዚህ በስሏል። Check አድርገን እናወጣዋለን። እናንተ ከበቆሎ ውጭ ክረምት ሲመጣ ምንድን ነው የምታስታውሱት? እስቲ የምታስታውሱትን ትዝ የሚላችሁን ነገር comment ላይ share አድርጉኝ። በቃ ይኸው ነው። 40 ደቂቃ 30 ደቂቃ ብቻ በቂው ነው። ግን አንዳንድ ቦታ ሲደረግ ሳይታጠብ ሲቀቀል ነው ያየሁትኝ። አጥቦ መቀቀል ግን በጣም አሪፍ ነው። እንደዚህ ከወጣ በኋላ ደግሞ የገበታ ቅቤ፣ ቁንዶ በርበሬና ትንሽዬ ሎሚ አድርገው ቀላቅሎ ላዩ ላይ መቀባት፣ እሱ ደግሞ በጣም ነው የሚጣፍጠው። እንደዛም አድርጋችሁ ሞክሩት። ዛሬ አብረን የክረምት ትዝታዎች ከሆነው ውስጥ አንዱ በቆሎ አብረን ቀቅለናል። Bye።